ራስን ማሻሻል፣ self improvement፣ self help፣ motivation፣ እነዚህ ኢንዱስትሪዎች ዓለም ላይ የተፈጠሩ ትልቅ ውሸቶች ናቸው። እነዚህ ሰው ላይ ለመነገድ የተፈጠሩ multi billion dollar ኢንዱስትሪዎች ናቸው። ከ41 ቢሊዮን ዶላር በላይ worth የሚያደርግ ኢንዱስትሪ ነው። በ United States ብቻ በአመት ከ15 ሺህ በላይ self help መጽሐፎች ታትመው ለገበያ ይቀርባሉ። እንግዲህ አንድ መጽሐፍ በምን ያህል ሚሊዮን ኮፒዎች እንደሚሸጥ አስቡ እና ገንዘቡን አባዙት። ይሄ ነገር በመጽሐፍ ሽያጭ ብቻ የሚያቆም ነገር አይደለም። ኮርስ ትባላላችሁ፣ webinar፣ seminar፣ training፣ workshop፣ coaching የማትባሉት የማይፈጥሩት ነገር የለም። አሁን ደግሞ ዘመኑ የኢንተርኔት ነው። Social media ው አለ። Social media ውን በመጠቀም በደንብ marketing ይሰራሉ። ከዛ እነሱ ከሚያቀርቡላችሁ product እና service ጋር ሱስ ያስይዟችኋል። በመጨረሻም ገንዘባችሁ ለእነሱ እያስረከባችሁ ትኖራላችሁ። በዚህ ቪዲዮ ስለ motivation ስለሚባለው ነገር፣ personal development፣ በአጠቃላይ ስለ self help industry ው የምናይ ይሆናል። ስለዚህ ኢንዱስትሪ ብዙ ሰዎች ያልተረዱትን ነገር መጥፎ ጎኑን የምናይ ይሆናል። እንዴት ይህ ኢንዱስትሪ እንደተጀመረና እንደተስፋፋ፣ ብዙዎች ስለሚያራምዱት law of attraction ideology፣ personal branding ኡን፣ ለምን በዚህ ኢንዱስትሪ ውስጥ የሚቀርቡትን product እና service ኦች መጠቀም እንደሌለባችሁ፣ እንዲሁም በመጨረሻም በዚህ ኢንዱስትሪ ውስጥ የሚጠቀሙትን የ business model እና እንዴት እንደሚሰሩ የምናይ ይሆናል። በአጠቃላይ በዚህ ኢንዱስትሪ ውስጥ ያሉ ሰዎች እንዴት አድርገው የሰዎችን psychology manipulate አድርገው መጠቀሚያ እንደሚያደርጓቸው የምናይ ይሆናል። በእርግጠኝነት የምነግራችሁ ይህን ቪዲዮ እስከ መጨረሻው ድረስ ከተከታተላችሁ ብዙ ነገር ትማሩበታላችሁ። ቃላ ወንደሰን እባላለሁ። ወደ YouTube ትምህርታዊ ነገሮችን እና ጠቃሚ ነገሮችን ለማየት የምትመጡ ከሆነ ይህንን channel subscribe በማድረግ የደወል ምልክቱ መጫን አትርሱ። በየሳምንቱ እንደዚህ አይነት እንዲሁም ትምህርታዊ ቪዲዮዎችን እዚህ ቻናል ላይ ታገኛላችሁ። በዚህ ቻናል ትምህርታዊ ነገሮችን ብቻ አይደለም፣ ሁላችንም ማወቅ የሚገባን ሀሳቦች እያነሳን የምንወያይ ይሆናል። ይህን ቪዲዮ ከመጀመሬ በፊት disclaimer ማስቀመጥ ይኖርብኛል። በዚህ ቪዲዮ ላይ የማወራው ነገር እንዳለ የራሴን ወይም የግሌን personal perspective ነው። ማንንም ሰው target አድርጌ attack እያደረግኩኝ የማወራው ነገር አይደለም። Just reality ውን እና አመለካከቴን ነው። እንድታውቁት የምፈልገው ነገር እኔ በአጠቃላይ self improvement ወይም self help ወይም motivation ሁሉም መጥፎ ነው እያልኩኝ አይደለም። Even though እኔ በ motivation ባላምንም ግን በዚህ ኢንዱስትሪ ውስጥ ከጥሩ መጥፎ ነው የሚበዛው። ከጥቂት ዓመታት በፊት ይሄ ነገር እኛ ሀገር መተግበር ጀምሯል። አሁን በደንብ በስፋት እየተሰራበት ያለ ነገር ነው። ግን በሚያሳዝን ሁኔታ ጥቂት የማይባሉ ሰዎች ለምን ይሄ ነገር መረዳት እንዳቃታቸው ሳይ አይገባኝም። So አሁን ወደ ቪዲዮ ስንመለስ በመጀመሪያ ግን ይሄ ኢንዱስትሪ ራሱ እንዴት እንደተጀመረ ከመጀመሪያው ጀምሮ መረዳት ይኖርብናል። እንግዲህ በዚህ ኢንዱስትሪ ውስጥ ብዙ segment ኦች አሉ። የዚህ ኢንዱስትሪ segment ኦችን ስናይ በጣም ብዙ ናቸው። Personal development፣ mental wellbeing፣ physical wellbeing፣ መጽሐፍቶች፣ application ኖች፣ digital platform ላይ ያሉ ኮርሶች፣ coaching ኦች፣ training ኦች፣ workshop ኦች፣ webinar ኦች በጣም ብዙ ናቸው። ብዙ ነገር የያዘ ነው። በዚህ ቪዲዮ ላይ focus አድርጌ የማወራው የ personal development ኡን segment ነው። ትንሹ ግን ውዱ። እንግዲህ የ self help industry አሁን በስፋት እያየነው ስለመጣን ታወቀ እንጂ ከጥንት ጀምሮ የነበረ ነገር ድሮ wisdom የሚባል ነገር ነበር። በእርግጥ አሁንም አለ አንዳንድ ሰዎች ጋር። Wisdom ማለት አንድ ሰው በህይወት ዘመኑ ያገኘውን እውቀት የሚጠቀምበት መንገድ ነው ለጥሩ ነገር። እና ይሄ wisdom የሚባለው ነገር ጠፋና ለጉልበት፣ ለ power፣ ለገንዘብ ለማግኘት የሚሰራ ስራ ሆነ። ድሮ በ religion እና በ philosophy መልክ በአስተምህሮቶች አንዱ ሌላውን እያስተማረ ይሄድ ነበር እና በ generation ኖች ይተላለፍ ነበር። ወደ ግሪክ ስትሄዱ Stoicism የሚባል ነገር አለ። ወደ ቻይና ደግሞ Taoism እና ኮንፊሽኒዝም የሚባል ነገር አለ። ብዙ ናቸው። ይሄ ancient time ወይም የጥንቱ ዘመን የሚባለው ሲያልቅ እና ኢንዱስትሪ አብዮት ሲጀምር ዓለማችን በደንብ እየተቀየረ መጣ። የኢንዱስትሪው አብዮት ወይም industrial revolution የሚባለው በ18ኛው ክፍለ ዘመን ተጀመረ። በ19ኛው ክፍለ ዘመን ላይ በ1859 ሳሙኤል ስማይስ የተባለ ሰው በ personal development ላይ Self Help በሚል ርዕስ የመጀመሪያው መጽሐፍ ጻፈ። ከዚህ በኋላ እነ ናፖሊዮን ሂል፣ ዛሬ በጣም ታዋቂ የሆነው Think and Grow Rich መጽሐፍ የተጻፈው በዚህ ጊዜ ነው። How to Win Friends and Influence People የሚለው መጽሐፍ የተጻፈው በዚህ ጊዜ ነው በ1936። Think and Grow Rich እና How to Win Friends and Influence People የሚለው መጽሐፍ፣ በተለይ How to Win Friends and Influence People የሚለው መጽሐፍ ለዚህ ለ self help industry ው እንዲሁም ለ personal development industry ው እንደ movement ጀማሪዎች ናቸው የሚቆጠረው። ዋናዎቹ እነዚህ ናቸው። ከዚህ በኋላ በጣም ብዙ መጽሐፎች ተጽፈዋል፣ አሁንም እየተጻፉ ነው እና motivation የሚባለውን ነገር በደንብ መስፋፋት ጀመረ። እዚህ ላይ በደንብ ግልጽ ለማድረግ motivation ማለት ይሄ ማነቃቃት የሚባለው ነው። ልክ ነዳጅ ብላችሁ ልትወስዱት ትችላላችሁ። ይሄ motivation የተባለው ነገር ተጠቅመው ነው personal development የሚያካሂዱት። Personal development ደግሞ ራሳችሁን የምታሻሽሉበት continuous የሆነ process ነው፣ እድገት ማለት ነው። Motivation act እንድታደርጉ ማስጀመሪያ ነው እና የዚህ ጊዜ ነው ሴሚናሮች successful ናቸው የተባሉ ሰዎች ወይም የሚባሉ ሰዎች አዳራሽ እየተከራዩ ለሰዎች ማውራት የጀመሩት motivation የሚባለው በእርግጥ መጀመሪያ አካባቢ ይሄ ነገር ሲጀመር ለሁሉም ሰው በቀላሉ accessible አልነበረም፣ ከወጪም አንጻር እንዲሁም ከተደራሽነትም አንጻር። አሁን ትልቅ ችግር መምጣት የጀመረው ከ2000 በኋላ። በዚህ ቪዲዮ የማወራቸው እንዳለ ዓመተ ምህረቶቹ በፈረንጆቹ አቆጣጠር። 2000 ላይ ደግሞ ምንድን ነው የተፈጠረው? 2000 ላይ ሰዎች የኢንተርኔቱን የ digital revolution ኑን ወይም የሶስተኛው industrial revolution የሚባለውን የእነዚህን ውጤቶች መለማመድ የጀመሩበት ጊዜ ነበር። ስልኮች፣ ኮምፒውተር፣ ኢንተርኔት፣ social media platform፣ ብዙ የዲጂታል ዓለም ውጤቶች መሞከር የጀመሩበት ጊዜ ነበር እና የእነዚህን ውጤቶች በመጠቀም እዛ አዳራሽ ውስጥ ሲወሩ የነበሩ ነገሮች ለሁሉም ሰው በቀላሉ accessible መሆን ጀመሩ። አሁን መጽሐፍ ለማንበብ መጽሐፉ ታትሞ ኮፒ ተደርጎ እኛ ጋር እስኪመጣ ድረስ መጠበቅ አይኖርብንም። በቀላሉ ኢንተርኔት ላይ የሆነ website ላይ ገብታችሁ ታገኙታላችሁ። ይሄ ኢንዱስትሪ በእነዚህ የዲጂታል ዓለም ውጤቶች ምክንያት በፍጥነት ከ US ተነስቶ ዓለምን አዳረሰ። እዚህ ላይ የተሰማሩ ሰዎችም የሚያገኙት ገንዘብ በከፍተኛ ሁኔታ እየጨመረ መጣ። ደግሞ ኢንተርኔት አለ። ሁልጊዜ የሆነ ነገር ሲመጣ የተወሰኑ ሰዎች ደግሞ ለመጥፎ ነገር ሊጠቀሙበት ይፈልጋሉ። ይሄ በዘመናት ውስጥ የተለመደ ነገር ነው። ልክ አሁን AI ላይ እንደሚደረገው ማለት ነው። አሁን ትልቅ ችግር መፈጠር የጀመረው especially ከ2010 በኋላ። በዚህ ጊዜ ስማርትፎኖች፣ አዳዲስ ቴክኖሎጂዎች፣ platform ኦች መመረትና መተግበር የጀመሩበት ጊዜ ነው። ከ2000 በበለጠ በጣም more advanced እየሆነ መጣ እና ጥቂቶች እነዚህ ነገሮች እንዴት አድርገው መጠቀም እንዳለባቸው የተረዱት፣ እንዴት አድርገው የሰዎችን psychology manipulate ማድረግ እንደሚቻል ያወቁት፣ እንዴት አድርገው marketing እንደሚሰራ የተረዱት ተጠቅመውበታል። አሁንም እየተጠቀሙበት ነው። በሰዎች ችግር፣ በሰዎች uncomfortable መሆን እነሱ ገንዘብ ያገኛሉ። ምናልባት አንብባችሁት ሊሆን ይችላል። The 4 Hour Work Week የሚል መጽሐፍ አለ። በ2007 የተጻፈ መጽሐፍ ነው እና ይሄ መጽሐፍ ከኮቪድ በኋላ በጣም በስፋት የተጀመረውን አላውቅም፣ ዘመቻ ልበለው፣ እናንተ ስማቸውን ታውቁታላችሁ። ሌላ ስም ሰጥተውት በደንብ ገንዘብ የሚያፍሱበትን ነገር የሚያወራ መጽሐፍ ነው። Usually ምን መሰላችሁ መጽሐፉ የሚያወራው? ላላነበባችሁት አጠር አድርጌ ልንገራችሁ። ይሄ conventional way of lifestyle የምንለው መቅረት አለበት፣ ልክ አይደለም ብሎ ነው argue የሚያደርገው። ይሄ የሆነ ሰው ተወልዶ አድጎ high school ጨርሶ ከዛ ዩኒቨርሲቲ ገብቶ የሆነ ዲግሪ አግኝቶ የሚወጣበትና ወደ ስራ የሚገባበት፣ ከዛ እስከ 60 ዓመቱ እንደ ሀገሩ ሕግ ይለያያል፣ እስከ 60 ዓመቱ ምናምን ድረስ ሰርቶ retire የሚያደርግበት system መቅረት አለበት ብሎ ነው argue የሚያደርገው። ጠዋት ተነስታችሁ በስንት መከራ ቢሮ ደርሳችሁ፣ ከዛ ቢሮ ሰርታችሁ የተወሰነ fixed ሰዓት ለምሳ ሰዓት አላችሁ። ከዚያም fixed ሰዓት ተጠቅማችሁ ተመልሳችሁ ወደ ቢሮ ገብታችሁ ከዛ እስከ ማታ ድረስ ቢሮ ሰርታችሁ ከዛ ወደ ቤት ተመልሳችሁ የራሳችሁ ስራ ካላችሁ የምትሰሩ ከሆነ ትሰራላችሁ፣ ከሌላችሁ ግን ትተኛላችሁ። ይህ lifestyle ለቀጣዮቹ 40ና 50 ዓመታት እንዲሁም ከዛ በላይ ትተገብሩታላችሁ። ይሄ ልክ አይደለም ነው የሚለው። Instead የተለያዩ የገቢ ምንጮችን በመፍጠርና ይሄ የዲጂታል ዓለሙን ውጤቶች በመጠቀም ወይም የ digital era ውን በመጠቀም ይሄ ቢሮ ምናምን የሚባለውን ነገር እንዲሁም ይሄ conventional way of lifestyle ያስመልጣቸዋል። በአጭሩ ጠቅለል አድርገን ስናየው መጽሐፉ የሚያወራው ስለዚህ ነው። ሮበርት ኪዮሳኪም Rich Dad Poor Dad በሚለው መጽሐፉ ላይ የጠቀሰው ይሄንኑ ነው። Rat race እያለ እነሱ digital nomad ነው። Digital nomad ማለት ለምሳሌ ኢትዮጵያ ውስጥ አሁን አፋር ውስጥ የሚኖሩ ሰዎችን ካያችሁ የሆነ tent ወይም ድንኳን ይኖራቸዋል። ከዛ የተወሰነ season እዛ ጋር ይኖራሉ። ከዛ ያ season ደግሞ ሲቀየር፣ climate ኡ ምናምን ሲቀያየር ያን ድንኳናቸውን ሰብስቦ በግመላቸው ደግሞ ሌላ ቦታ ይሄዳሉ። ከዛ ያም season ሲቀየር በተመሳሳይ ሁኔታ ቦታ ይቀያይራሉ። ምንም አይነት stable የሆነ ነገር ላይ አይቀመጡም። Stable የሆነ lifestyle የላቸውም። የተዘዋወሩ ነው የሚኖሩ። Digital nomad ን በተመሳሳይ ሁኔታ ይህንን ከተጠቀማችሁ፣ ላፕቶፕ ወይም ስማርትፎን ካላችሁ እና internet connection ካላችሁ በየትኛውም የዓለም ክፍል ብትሆኑ የትም ቦታ ላይ ትሆኑ መስራት ትችላላችሁ። በእርግጥ እኔ እስማማበታለሁ። እናንተ ሀሳባችሁን comment ላይ አስቀምጡልኝ። Laptop lifestyle እንበለው እና ይሄ የቆየውን topic ነው። አሁን የተወሰኑ group ኦች እንደ አዲስ ሀሳቡን አስፋፍተው ገንዘብ እየሰሩ ያሉት። አሁን ገንዘብ መስራታቸው ችግር የለውም። ችግሩ ገንዘብ የሚሰሩበት መንገድ ነው። ከዚህ በፊትም አይተን አዲስ ነገር እንደሌለ ሁሉም የሚሰራው ከዚህ በፊት የተሰራውን ነገር ነው። አሁን እነዚህ ሁሉ ሰዎች የሚጠቀሙት especially ከኮቪድ በኋላ የተስፋፋው፣ በእርግጥም ከኮቪድ በፊት ነበረ። እኔ በግሌ law of attraction የሚባለውን ideology ነው ብዬ ነው የማስበው። So አሁን እኔ judge እያደረግኩኝ አይደለም፣ ሁሉም ሰዎች መጥፎ ናቸው እያልኩኝ አይደለም፣ generalize እንዳታረጉ። So law of attraction በአጭሩ እንየው ምን ማለት እንደሆነ። So ምን መሰላችሁ፣ በአጠቃላይ እዚህ ዓለም ላይ ያሉ ነገሮች እንዳለ ሁሉም ነገር ሁሉም universe ውስጥ ያሉ ነገሮች እንዳለ energy ናቸው ተብሎ ነው የሚታሰበው እና ሁሉም በየራሳቸው frequency vibrate ያደርጋሉ። So እኛም የምናስበውም ነገር positive ም ይሁን negative በራሱ frequency vibrate ያደርጋል ተብሎ ይታሰባል። So እናንተ ምንም ነገር አስቡ፣ ባሰባችሁት ልክ ያለ vibrate የሚያደርግ frequency at the same level attract ታደርጋላችሁ ነው የሚለው። Positive thought ኦች ወይም ሀሳቦች positive experience ኦችን፣ negative thought ኦች ወይም negative ሀሳቦች negative experience ን attract ያደርጋሉ ነው የሚለው። ምንም ነገር በዚህ universe ላይ መሆን በምትፈልጉት vibration ላይ ያለ ነገር desire የምታደርጉ ከሆነ ያንን frequency attract ታደርጉታላችሁ። Attract ብቻ ሳይሆን ህይወታችን ላይ manifest እናደርገዋለን። Manifest ማለት እኛ ላይ ማንጸባረቅ ነው። ያንን feeling ወይም ስሜት መግለጽ፣ በማሰብና ስሜት በመፍጠር whether ሀብት፣ ደስታ፣ ፍቅር፣ relationship ወደኛ ህይወት እንዲገባ ወይም መሳብ እንችላለን ነው የሚለው። አሁን እኔ law of attraction ይሰራል አይሰራም እያልኩኝ አይደለም። አንድን ነገር እስክታምኑ ድረስ affirm ታደርጉታላችሁ፣ እንዲሁም visualize ታደርጉታላችሁ። The Secret የሚለውን መጽሐፍ የጻፈችው ሮንዳ በርን የምትባል ሰው The Secret የሚለውን መጽሐፍ ስለዚህ law በደንብ የሚያወራ መጽሐፍ። By the way እሷ ትሁን እንጂ ይህንን law ወደ mainstream audience ኡ ያመጣችው ገና ከ1907 ሲነገር የነበረ ነገር። Secret የሚባል መጽሐፍን ብቻ አይደለም ያለው፣ movie ም አለው። I think መጀመሪያ የተሰራው እንደው movie ነው። እና እሷ የምትለው እያንዳንዱ የምናስበውና የምናምነው ነገር በህይወታችን ላይ በተመሳሳይ ሁኔታ ያለምንም ልዩነት ይተገበራል የምትለው፣ exactly photocopied ይሆናል የምትለው፣ እሷ የተጠቀመችውን ቃል ለመጠቀም exactly photocopy። አሁን ለምሳሌ እኔ ገንዘብ የለኝም፣ መክፈል አልችልም፣ መኪና የለኝም ከማለት ገንዘብ አለኝ፣ ገንዘብ እኔን ይወደኛል፣ ገንዘብ ወደ እኔ እየመጣ ነው፣ መኪና አለኝ እያላችሁ affirm ታደርጉታላችሁ እስክታምኑ ድረስ፣ subconscious ኣችሁ ድረስ እስኪደርስ ድረስ። እና ምን አለች እሷ ከተናገረችው ነገር የምነግራችሁ ቃል በቃል፣ የሆነ bill የምከፍለው ነገር ሲመጣብኝ በቀጥታ bill ኡን ከፍተውና check እንደሆነ ነው visualize የማደርገው አለች። ከዛ ራሴን አረጋጋና በሙዚቃም ይሁን በሌላም ነገር ከዛ ብሩን ስከፍል imagine እያደረግኩ ነው የምከፍለው፣ በራሴ ፍቃድ እየሰጠኋቸው እንደሆነ፣ charity እንደሆነ፣ እየረዳኋቸው እንደሆነ፣ እዛ የሚሰሩ ሰራተኞች ልጆቻቸውን የሚያስተምሩበት ክፍያ እየሰጠኋቸው እንደሆነ imagine እና visualize እያደረግኩ የማደርገው አለች። So ያንን bill ስከፍል እየተናደድኩኝ ከሆነ፣ resource ኤን እየጨረስኩኝ እንደሆነ የማስብ ከሆነ ጭራሽ ተጨማሪ bill ኦችን ነው attract የማደርገው ነው የምትለው። Secret የሚባለው መጽሐፍም ስትጽፍ ለአመታት visualize እንዳደረገችው ተናግራለች። መጽሐፍ እንደምትጽፍ እንደማታውቅ ግን መጽሐፍ እንዳለ ታውቅ ነበር እና ከአመታት imagination እና visualization በኋላ መጽሐፉን በ2 ሳምንት ከግማሽ ውስጥ ነው የጨረስኩት የምትለው፣ almost 200 page መጽሐፍ effortless action ሆኖልኛል የምትለው። ግን ዝም ብላችሁ visualize እያደረጋችሁ የምትኖሩ ከሆነ ምንም ጥቅም አይኖረው። Inspired action ያስፈልገዋል የምትለው። So I think ብዙ ሰው ያልተረዳው ነገር ይሄ inspired action የሚለውን ነገር ነው። አሁን እሷና እሷን የመሰሉ ሰዎች የዚህ law የሚያራምዱ ideology የ visualization ኑ እና የ imagination concept የገባችሁ ይመስለኛል። ለምሳሌ አንድ ሰው በ30 ዓመቱ private jet ይኖረኛል ብሎ ካሰበ ሰው 30 ዓመት እስኪደርስ ድረስ imagine እና visualize እያደረገው መኖር አለበት። ማለት እኔ 30 ዓመቴ ላይ ጀት ይኖረኛል፣ ጀት ይኖረኛል እያለ visualize ማድረግ አለበት። ግን inspired action ያስፈልገዋል የምትለው። በእንደዚህ አይነት ሁኔታ imagine እና visualize የምናደርገው ከሆነ የምትፈልጉትን ነገር ማሳካት ትችላላችሁ ነው የሚሉ። እኔ አሁን እዚህ ላይ ያለኝ አንድ ጥያቄ፣ በህይወታቸው ውስጥ መጥፎ ነገር ያጋጠማቸው ሰዎች ያንን ነገር attract ወይም manifest አድርገውት ነው ወይ? ይህ law of attraction pseudoscience ነው የሚባሉ ማለት scientifically proven የተደረገ ነገር የለም። እንደው አንዳንድ ነገሮች ላይ ሳይ ideology ም philosophy ም ይለዋል፣ ብቻ በግልጽ የተቀመጠ ነገር የለም። ከ spiritual belief ጋርም የሚያያይዙት አሉ። ግን በጣም በጣም ብዙ movement ኦች አሉ በዚህ ideology ላይ። እንደውም የሆነ experiment ተሰርቶ ነበር፣ ምናልባት ልታውቁት ትችላላችሁ። ሁለት ውሃ መጡና የመጀመሪያ ውሃ ላይ ጥሩ ነገር አወሩ፣ ሁለተኛ ውሃ ላይ መጥፎ ነገር አወሩ። ከዛ freeze አድርገው የሚሰሩትን ክሪስታል ለማጥናት ነው። ጥሩ ነገር የተወራበት ውሃ አሪፍና የሚያምር ክሪስታል ፈጠረ። መጥፎ የተወራበት ውሃ ግን የሚያስጠላ ክሪስታል ፈጠረ። ይሄ experiment በጣም debatable፣ controversial እንዲሁም scientific methodology ስላልተከተለ ለ law of attraction prove መሆን እንደማይችል የተነገረው። ግን አላውቅም ለምን ሰው ይህንን experiment ሰዎች እንደሚያወሩ፣ ግን ብቻ ብዙ አከራካሪ ነገሮች አሉት። እኔ አሁን በ frequency ጉዳይ ላይ ጥያቄ የለኝ። ማለት እዚህ universe ላይ ያሉ ነገሮች እንዳለ energy አላቸው። ይሄ ፊዚክስ ነው። እነዚህ ደግሞ በራሳቸው frequency vibrate ያደርጋሉ። So ይህንን ዞር ዞሮ ይህንን law ያመጣሁት እነዚህ ሰዎች የሚጠቀሙትን እና የሚያወሩትን ነገር እንድትረዱ ነው። In detail በደንብ ወደ ውስጥ ገብተን በዚህ topic ላይ ቪዲዮ እንዲሰራበት የምትፈልጉ ከሆነ comment ላይ ያስቀምጡልን፣ እናየዋለን። አሁን ትልቁ ችግር ከዚህ law በላይ ትልቅ ችግር አለ። ጥቂት የማይባሉ group ኦች እና ግለሰቦች እየተነሱ የራሳቸውን ideology በመፍጠር በ law of attraction ላይ በመመስረት የራሳቸውን ነገር ማራመድ ጀመሩ። ሰዎቹን ደግሞ በቀላሉ በምታሳዩቸው ነገር መሸወድ ትችላላችሁ። የራሳቸውን ideology ይዘው በቀላሉ ሰዎችን መሸወድ ጀመሩ። ይህንን ደግሞ በቀላሉ በአመቺ ሁኔታ ለማድረግ የሚመቸው personal branding የሚባለው concept በቅርብ ዓመታት ውስጥ በደንብ እየተስፋፋ እና እየታወቀ የመጣ ነገር ነው። በየትኛውም company ላይ እንዳለ branding ራሳችሁን brand ታደርጋላችሁ። ለምሳሌ አፕል የሚባለውን ኩባንያ ታውቁታላችሁ። አፕልን ስታዩት ምንድን ነው የሚሰማችሁ ስሜት? የሆነ classy፣ luxury፣ elegance ምናምን ነው። Personal branding እናንተ በሰዎች አይምሮ ውስጥ እንዲያስታውሷችሁ በምትፈልጉበት መንገድ ራሳችሁን የምትቀርጹበት መንገድ ነው እና ይህን branding ተጠቅማችሁ ራሳችሁን ትሸጣላችሁ። Sell the feeling not the product እንደተባለው እናንተ የምትሸጡት አንድ የገነባችሁትን ነገር ነው።
Feeling ነው የሚሸጡት። Apple እኮ የሚሸጠው ስልክ አይደለም፣ የሚፈጥርባችሁን ስሜት ነው። ምናልባት ከ iPhone በላይ ስልኮች Samsung የበለጠ performance አላቸው። ግን iPhone ን ስትገዙ የሆነ ስሜት እንዲፈጥርባችሁ አድርገዋል። የ luxury፣ የ elegance፣ የ classy ስሜት ስላለ ሰዎች ደግሞ ያንን ማግኘት ስለሚፈልጉ iPhone ን ይገዛሉ። በዛ ምክንያት ዋጋውን ከፍ አድርገውታል። Personal branding ልክ እንደዚህ ነው። በእንደዚህ አይነት መልኩ በ personal branding ሰዎች ላይ ስሜት feeling ትፈጥሩባቸዋላችሁ። ከዛ ዲጂታል ይሁን አይሁን product እና service ኣችሁን መሸጥ። አሁን በደንብ law ውን ተረድተውታል። ቅድም ያየነው law ይህንን ተጠቅመው የራሳቸውን ideology አራምደዋል። እንዲሁም personal branding ኡን በደንብ ሰርተውታል። ከዚህ በኋላ የሚመጣው ነገር መሸጥ ነው። ሲሸጡም የራሳቸውን ስትራቴጂ ይጠቀማሉ። አሁን እዚህ personal branding ላይ misunderstand እንድታደርጉት አልፈልግም። Personal branding ችግር የለውም፣ ሁሉም ሰው የሚያደርገው ነገር ነው። ችግሩ የሚመጣው ምን ያህል የምታስከፍሉት፣ ለማን ነው የምትሸጡት፣ እውነተኛ ለውጥ ያመጣል ወይ የሚለውን ጥያቄ ስትጠይቁ ነው። አሁን እነዚህ ሰዎች ስለሚጠቀሙት የ business model ና እንዴት እንደሚሰሩ step by step እናየዋለን። ግን ከዛ በፊት ቅድም መጀመሪያ የነገርኳችሁን በየአመቱ ከ15 ሺህ በላይ የሚታተሙትን መጽሐፎች በ US ብቻ ነው፣ ሌላ ሀገር ላይ የሚታተሙ አሉ። እነዚህ መጽሐፎች ለምን መግዛትም ማንበብ እንደሌለባችሁ ነው የምነግራችሁ። ለምን ጊዜያችሁንም ገንዘባችሁንም ነው እያባከናችሁ ያላችሁት። በእርግጠኝነት የምነግራችሁ ለገንዘብ ተብሎ የሚጻፉ ናቸው። ምንም ጥቅም የላቸው። የመጀመሪያው ነገር ብዙዎቹ የ self help ወይም የ personal development መጽሐፎች ምንም አዲስ የተለየ ነገር የላቸው። ይሄን እኔ ብቻ አይደለም ያልኩት፣ ማርክ ማንሰን የሚለውን መጽሐፍ የጻፈው ራሱ የ personal development መጽሐፍ ጸሐፊው ነው ያለው። ብዙዎቹ አንድ መጽሐፍ ላይ ያገኛችሁትን ሌላው ላይም ታገኙታላችሁ፣ እየለዋወጡ ያመጡታል እንጂ። እንደኔ ሀሳብ ገንዘብና ጊዜያችሁን የምታባከኑት እንደዚህ መጽሐፎችን ማንበብ። Basic የሚባሉ መጽሐፎች አሉ። እነዛ ካነበባችሁ በቂ በቃ impactful የሆኑ መጽሐፎችን ፈልጎ ማንበብ ነው እንጂ ሁሉንም ማንበብ ጥቅም አይኖረውም። አንዱ ከሌላው የሚለዩበትን ነገር packaging ነው። ይሄ marketing ላይ የተለመደ ነገር ነው። Cover page ኡ በደንብ ነው ዲዛይን የሚደረገው። የሚገርም ርዕስ ነው የሚሰጠው። ከዛ ስለ መጽሐፉ ማስወራት የሆነ አንዳንድ ያጋጥሟቸው የሆነ ትልቅ ትገዙና ከፍታችሁ ስታዩት በጣም ትንሽ ነው። ካርቶኑ ነው ውጭው ነው የሞላው። So አንዴ ገንዘባችሁን አውጥታችኋል። እነሱ አያገባችሁም። ዋናው ገንዘባችሁን መቀበላቸው። ሁለተኛው ነገር okay፣ ለምሳሌ የሆነ ጽዳት ላይ ያለ ሰው ብናገኝ፣ ስራው ማሳነስ አይደለም። ጽዳት ላይ ያለ ሰው ብናገኝና የሆነ ምክር ቢሰጠን ወይ advice ቢሰጠን እና ትምህርት ቤት ገብተን ደግሞ የሆነ ፕሮፌሰር advice ቢሰጠን የምንቀበለው ፕሮፌሰሩ የሰጠንን advice ነው። ግን እኮ አንድ አይነት advice የሰጠን፣ ጽዳቱም የሰጠን ፕሮፌሰሩ የሰጠን አንድ አይነት advice ነው። ብዙዎቻችን function የምናደርገው በእንደዚህ አይነት መንገድ ነው። በ personal development መጽሐፍትም በተመሳሳይ ሁኔታ እንደዚህ ነው። ምናልባት ያንን መጽሐፍ ገዝተን የምናነበውን ነገር እኮ ከዚህ በፊት ተነግሮናል። ግን ያ ሰውዬ የጻፈውን መጽሐፍ ካላየን አናምንም። ሶስተኛው How to Win Friends and Influence People የሚለውን መጽሐፍ ብዙ ሰው አንብቦታል ብዬ አስባለሁ፣ ወይም ልታውቁት ትችላላችሁ። እና ያን መጽሐፍ አንብባችሁ ስትጨርሱ ምን አይነት ስሜት የተሰማችሁ? ችግር የለውም አትቸገሩ፣ እኔ እነግራችኋለሁ። ይህንን መጽሐፍና እንደዚህ አይነት መጽሐፍቶችን አንብባችሁ ስትጨርሱ powerful የመሆን ስሜት፣ ጉልበት እንዳገኛችሁ፣ motivated የመሆን ስሜት ነው የሚሰማችሁ። ምክንያቱም በእንደዚህ አይነት መጽሐፍቶች፣ ቪዲዮዎች ወይም ሌሎች ነገሮች ላይ ሊሆን ይችላል የሚፈጠሩት ታሪኮችና የሚሰሯቸው ኢሞሽኖች የእናንተን emotion ነክቶ motivate የሚያደርጓችሁ ናቸው። ተመሳሳይ ነው ብዙዎቹ style ኣቸው፣ አጻጻፋቸው። ይህን ደግሞ አንድ ሶስት መጽሐፍ ምረጡና መጀመሪያው አካባቢ ላይ እንደሚጽፉ መጨረሻው አካባቢ ላይ እንደሚጽፉ ትረዱታላችሁ። እናንተ ደግሞ motivated የምትሆኑት በዶፓሚን ምክንያት እና እንደዚህ አይነት ነገሮች ብዙ ጊዜ ስትጠቀሙ ቀጣይ እነሱ የሚያቀርቡትን product ወይም service እንድትፈልጉ ነው የሚያደርጓችሁ። ስለዚህ በሚፈጠርባችሁ ስሜት ይህን መጽሐፍ ስትጨርሱ ሌላ ቀጣይ መጽሐፍ ለመግዛት ትሄዳላችሁ፣ ወይም በነፃ ልታነቡ ትችላላችሁ። ግን አስታውሱ፣ ስታነቡ ጊዜያችሁን እያባከናችሁ ነው። ጊዜያችሁን ከምታባክኑ ገንዘባችሁን ብታጡ ይሻላችሁ። ከዛ መጽሐፉን ታነባላችሁ፣ ከዛ ድጋሚ ሄዳችሁ ትገዛላችሁ፣ መጽሐፉን ታነባላችሁ። ከዛ የ motivation ስሜት ይፈጠራል። ድጋሚ ትሄዳላችሁ፣ መጽሐፍ ታነባላችሁ፣ ትገዛላችሁ። ይሄ ነገር cycle ላይ የሚሆነው በቃ በተደጋጋሚ እያደረጋችሁ ትመጣላችሁ። ይሄ ደግሞ የሚሆንበት ምክንያት ዶፓሚን ስላለ ነው። እንደውም አንድ የሆነ ጥናት አይቻለሁ። በእርግጠኝነት ልነግራችሁ አልችልም፣ ግን አንድ personal development መጽሐፍ የገዛ ሰው ሰባት personal development መጽሐፍቶችን ይገዛል የሚል ነገር አለ። በቃ ከዚህ በኋላ addicted ነው የምትሆኑት። እነሱ ከሚያቀርቡላችሁ product እና service ሁልጊዜ consume ማድረግ ነው የሚሆነው። በአጠቃላይ በዚህ personal development በሚባለው ኢንዱስትሪ obsessed ነው የምትሆኑት። እነሱም እንድትሆኑ የሚፈልጉት ይህንን ነው። ምክንያቱም ያለማቋረጥ ወደ እነሱ ገንዘብ ይገባል። ሁልጊዜ እንደዚህ አይነት ነገሮችን ታረጋላችሁ፣ ግን ምንም real life ላይ የምታመጡት ነገር የለም። So በአጠቃላይ ይሄ motivation የሚባለው ማነቃቃት የሚባለውን ነገር ትለምዱታላችሁ። የ nutrition መጽሐፍ እያነበባችሁ ፒዛ እንደመብላት ማለት ነው። ችግር ነው የሚፈጠረው። ለዛ ነው ሁል ጊዜ እናንተ በአንድ ሰው motivated መሆን የለባችሁም የሚለው። እናንተ በአንድ ሰው inspired ልትሆኑ ትችላላችሁ። Inspiration ከ discipline ጋር ልታደርጉት ትችላላችሁ። Motivation ልክ እንደ ባትሪ ነው ማሰብ ያለባችሁ። ያልቃል። ሲያልቅ ደግሞ ምንድን ነው የምታደርጉት?
Action faking የሚባል ነገር አለ። የሆነ መጽሐፍ ገዝታችሁ ማንበባችሁ፣ የሆነ ሴሚናር ላይ attend ማድረጋችሁ፣ የሆነ ኮርስ ገዝታችሁ attend ማድረጋችሁ፣ የሆነ ቪዲዮ ማየታችሁ፣ የሆነ ነገር ላይ መሳተፋችሁ የሆነ ነገር progress እያደረጋችሁ እንደሆነ ነው feel እንድታደርጉ የሚያደርጋችሁ። ግን በእውነተኛው ዓለም ዞር ብላችሁ ስታዩ ምንም ነገር ያደረጋችሁት ነገር የለም። Action faking እንደ ቀልድ እንዳታዩት። ሰዎች financial crisis ውስጥ የሚገቡበት ምክንያት፣ lifestyle ኣቸው የሚበላሽበት ምክንያት action faking፣ የሆነ ነገር እያደረጉ እንደሆነ ይመስላቸዋል፣ ግን ምንም ነገር ያደረጉት ነገር የለም። So ራሳችሁን ጠይቁ። በእንደዚህ አይነት ነገር ላይ ለመሳተፍ ያሰባችሁ ወይም የምትሳተፉ ሰዎች እውነት በመቶ ሺዎች እና በሺዎች የሚቆጠር ገንዘብ ለእንደዚህ አይነት ነገሮች ላይ ማዋል ተገቢ ነው ወይ? እውነት አንድ ሰው ቆሞ ለሺህ ሰዎች ለሰዓታት መጮህ ተገቢ ነው ወይ? እውነት እንደዚህ አይነት ነገሮች ላይ መሳተፋችሁ ምንድን ነው የሚያስገኝላችሁ ጥቅም? እውነት ያ ሰውዬ ቆሞ የሚያወራውን ነገር ከዚህ በፊት አልተነገራችሁም ወይ? ይህን ቪዲዮ እስከ መጨረሻው ድረስ ስለተከታተላችሁ አመሰግናለሁ። ይሄ part 1 ቪዲዮ ሲሆን በቀጣይ part 2 ቪዲዮ በቅርብ የሚለቀቅ ይሆናል። እዛ ቪዲዮ እነዚህ ሰዎች የሚጠቀሙትን አሳሳች የሆነ የ business model የምናይ ይሆናል። እንዲሁም step by step እንዴት እንደሚሰሩ እናያለን። ይሄ ቪዲዮ ከተመቻችሁ በእርግጠኝነት part 2 ስለሚመቻችሁ ይህን channel subscribe በማድረግ ያ ቪዲዮ ሲለቀቅ ቶሎ እናንተ ጋር እንዲደርስ የደውል ምልክቱን መጫን አትርሱ። ይህን ቪዲዮ like ማድረጋችሁን አትርሱ። እንዲሁም ይጠቅሟቸዋል ብላችሁ ለምታስቧቸው ሰዎች share አድርጉላቸው። በዚህ ቪዲዮ ምንም አይነት ሀሳብ ይኖራችሁ አሉታዊም ይሁን አወንታዊ comment ላይ አስቀምጡልን። በቀጣይ ቪዲዮ እስከምንገናኝ ድረስ ቻው።